ጨፌ ኦሮሚያ ሐምሌ 8 2011 ዓ.ም ባካሄደው አራተኛ ዓመት አምስተኛ የስራ ዘመን 10ኛ መደበኛ ጉባኤው በክልሉ የዜግነት አገልግሎት ምክር ቤት እንዲቋቋም መወሰኑ የሚታወስ ነው። ምክር ቤቱ የክልሉ ዜጎች ወደ ቀደመው ማንነታቸው እንዲመለሱና በገዳ ስርዓት መሰረት የዜግነት ግዴታቸውን በአግባቡ ተወጥተው ለሀገራቸው እድገት የበኩላቸውን እንዲያበረክቱ ማስቻልን ያለመ ነው። ምክር ቤቱም ዛሬ በይፋ ስራውን ጀምሯል።
Oromiyaa barbaannu ijaaruudhaaf
የምንፈልጋትን ኦሮሚያን እውን ለማድረግ በየደረጃው ያለው የመንግስት መዋቅር የምንፈልገው አይነት እንዲሆን ብሎም ለውጥ ፈላጊና ተወዳዳሪ የሆነ ትውልድ ለመፍጠር ይህ የዜግነት አገልግሎት እጅጉን ወሳኝነት አለው።
አምስት ዋና ዋና የማስፈጸሚያ principle ኦች ወይንም መርሆች አሉት። አንደኛ ወደ ነባር የኦሮሙማ የገዳ ስርዓት ቱባ ባህሎች መመለስ ነው። በሁለተኛ ደረጃ የህብረተሰብ ተጠቃሚነትን ለማረጋገጥ ሌት ተቀን መትጋትን እንደ መርህ የያዘ ነው። በሶስተኛ ደረጃ በሁሉም መስክ ተወዳዳሪና አሸናፊ መሆን ነው። በአራተኛነት የዚህ ሁላ ዋና የገዳ ስርዓት መነሻ የኦሮሙማ መነሻዎች ንጽህና ነው። የአመለካከት፣ የአስተሳሰብ፣ የአካባቢ እንደ አምስተኛ እንደ ዋነኛነት የተያዘው መርህ ትብብርን ነው።
ከክልል እስከ ታችኛው የቀበሌ መዋቅር የሚዘረጋ አደረጃጀት የሚኖረው ይህ ምክር ቤት በክልሉ ፕሬዝደንት የሚመራ ይሆናል። ከተለያዩ የማህበረሰብ ክፍሎች የተውጣጡ ተወካዮች ደግሞ በምክር ቤቱ በአባልነት ተካተዋል። ትውልዱ የኦሮሞነት እሴትና ማንነትን በቅጡ ተረድቶ ለሀገራዊ ለውጥ፣ ልማትና ብልጽግና የዜግነት ግዴታውን እንዲወጣ የሚያስችለው ይህ የዜግነት አገልግሎት መርሃ ግብር በርካታ ጉዳዮችንም አካቷል። ይህንኑ ስራ በበላይነት የሚያስተባብረው ምክር ቤት በጨፌ ኦሮሚያ ጸድቆ ወደ ስራ በገባ አንድ ወር ጊዜ ውስጥም በርካታ ስራዎች ስለመከናወናቸው ተነግሯል።
በብር የማይገመት ከብር በላይ የሆነ በብር እንኳን ብንገምተው ወደ 463 ሚሊዮን የሚጠጋ ጉልበት እውቀት ነው በዚህ ስራ ላይ የተሰማራው። ወደ 6 ሚሊዮን የሚጠጉ እርዳታ ፈላጊ ዜጎች የተለያዩ እርዳታዎችን አግኝተዋል። ችግረኛ ቤተሰብ ተማሪዎች ቁሳቁስ እንዲያገኙ አድርጓል። ወደ 700 ሺህ ወደ 1 ሚሊዮን የሚጠጋ ቁሳቁስ ተገዝቶ ሊከፋፈል ችሏል።
የዜግነት አገልግሎት ምክር ቤቱ ምስረታ የምክክር መድረክ ላይ የታደሙ አካላትም መንግስት ባልሸፈናቸው ጉዳዮች ላይ አትኩረው የሚሰሩና ለሀገር እድገት ከፍተኛ ሚና ያላቸው መሰል አገልግሎቶች ተጠናክረው ሊቀጥሉ ይገባል ብለዋል።
ሀገራችንን ለማሳደግ፣ ለማልማት፣ እርስ በርስም የመረዳዳት ባህላችንም ለማጎልበትና ከፍ ለማድረግ እንደዚህ አይነት ነገሮች በየቦታው ቢቋቋሙ ብዙ ችግሮቻችን ይቀርፋሉ። ወጣቱ ግን እነዚህ social service ላይ በተለያየ መልኩ ቢካተት ለራሱ እንዴት አድርጎ ክፍተት እያየ ስራን እየፈጠረ ሁላ ለመሄድ ብዙ ነገር ነው ያለው። ሌላ ሰፋ ያለ እይታ እንዲኖረውም ጭምር ስለሚፈጥር ከታች ከትምህርት ቤት ተጀምሮ ቢሰራበት የተሻለ ይሆናል።
በገዳ ስርዓት ውስጥ በየደረጃው እርከን ውስጥ ያለው ሰዎች ለአገሪቷ ነፃ አገልግሎት እንዲሰጡ የገዳ ስርዓት ያዛል። ይሄ ነፃ አገልግሎቱ ደግሞ ለህብረተሰቡ እድገት ነው፣ ለአካባቢ እድገት ነው። ኢትዮጵያ ለዘላለም እንድትኖር ሁላችንም ነፃ አገልግሎት ለአገራችን መስጠት አለብን ብዬ ነው የምገምተው።